በውሸት የሚገኝ የፖለቲካ ትርፍ ውጤቱ ዜሮ፣ ጥቅሙም ዕለታዊ ነው። ዛሬ ከማለዳው አንስቶ በ social media ሲራገብ የነበረው አቶ በቀለ ገርባ ከአንድ የዩቲዩብ ቻናል ጋር ያደረጉት ቃለ መጠይቅ ላይ ተቀንጭቦ የቀረበው የተሳሳተ መረጃ ለዚሁ አባባል ማሳያ ነው። አቶ በቀለ ገርባ በነበራቸው የቃለ መጠይቅ ቆይታ የተጠየቁት ጥያቄ አጼ ምኒልክንና ወያኔን በማወዳደር ያላዩትን የአጼ ምኒልክን ስርዓት እስካሁን ድረስ ቂምና ቁርሾ ይዘው ነገር ግን ከፍተኛ የሰብአዊ መብት ጥሰቶችን የፈጸመችቦት በራሶ ላይ የፈጸመችውን ወያኔን መቅረብና ይቅር ማድረግ ይሄ ሁለቱ አይጋጭም ወይ ብሎ ጋዜጠኛው ባቀረበላቸው ጥያቄ የሰጡት መልስ በጣም የማያሻማ፣ ግልጽና ግራ የማያጋባ ነው። እሳቸው የሰጡት መልስ ምንድን ነው? በመጀመሪያ ደረጃ እኔ በአጼ ምኒልክ ላይ በዛ ስርዓት መጥፎም ጥሩም ስራዎች ተሰርተዋል። ስለዚህ እኔ ያንን ስርዓት አንድም ጊዜ በቃልም ይሁን በጽሁፍ ኮንኜ መጥፎ ነገር ተናግሬ ሐውልትም ይፍረስ ብዬ አላውቅም። ይህንን የሚሉ ሰዎች ምናባዊ ፈጠራ ነው፣ የራሳቸውን ፈጠራ ነው የሚናገሩት እንጂ እኔ ስናገር ሰምተው አይደለም። አንድ መረጃ በዚህ ጉዳይ ልታቀርብልኝ አትችልም። እኔ የምፈልገው በዛ ስርዓት የነበሩ መጥፎ ነገሮች ዛሬ እንዳይደገሙ እታገላለሁ እላለሁ እንጂ ምኒልክ እንዲህ ይሁኑልኝ፣ ሐውልታቸው እንዲህ ይሁንልኝ ብዬ አላውቅም በማለት አንደኛውን ጥያቄ ሲመልሱ፣ ሁለተኛ ደግሞ ወያኔ የሚባለውም ነገር ቢሆን ይህንን እንደዚህ እንደዚህ አድርጎታል የሚባለውን ነገር አልቀበለውም ነው ያሉት። ሰውየው በግል ነው የተጠየቁት። ወያኔ በኢትዮጵያ ላይ የሰብአዊ መብት ጥቃት አድርሳለች ወይ አላደረሰችም ወይ የሚል የእሳቸው opinion አይደለም የተጠየቀው። እርስዎ ይሄንን በደል የደረሰቦትን ይቅርታ አድርገው ያላዩትን በደል ያልደረሰቦትን የተለያዩ የታሪክ ባለሙያዎች ያልተስማሙበትን ታሪክ ግን አንቀው ይዘው እስካሁን ይሄንኑ ያራምዳሉ በተባለበት ሰዓት በፍጹም እኔ ወያኔ የተባለውን ያህል እንደዚህ እንደዛ አድርገው ተደርጓል የሚባለውን ነገር ውሸት ነው። ምክንያቱም አልተደረግኩም። ከ7 ከ8 ጊዜ በላይ ታስሬያለሁ። አንድም ጊዜ ግን ጸጉሬን እንደዚህ ነካ የለም፣ አልተደበደብኩም፣ አልተገረፍኩም ብለው የራሳቸውን መልሰዋል። ስለ ሌሎች ሲናገሩ ደግሞ ከአጠገቤ ሁላ እየተጠሩ እየተወሰዱ የሚገረፉ ሰዎች ነበሩ። አብረውኝ ከታሰሩ ሰዎች ጋር ሆነን እንዲያውም ይሄ ነገር መሆን የለበትም ብለን እስከ የረሃብ አድማ ድረስ ተቃውሞ አድርገናል። የተገደሉ ሰዎችም አሉ። ብዙ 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 ጥቃት ደርሷል ብለው ጄኔራል ለሆነው ደግሞ መልስ ሰጥተዋል። ይሄ በጣም ግልጽ የሆነና ምንም concept ያልሆነ ወይም ለማያመራምር የማያፈላስፍን ንግግር ተጠምዝዞ በሁሉም ጎራዎች የወያኔ ጀሌዎች ይሄውና ተመልከቱ፣ በውሸት ነው ሲወራብን የነበረው እንጂ እኛ በህወሓት ወይም በወያኔ ዘመን ምንም አይነት የሰብአዊ መብት ጥቃት አልደረሰም የሚል እንደ ማስረጃ ገንጥለው ወስደው ይጠቀሙበታል። ያንን የ27 ዓመት documented የሆነ በህይወት ያሉ ዛሬም ድረስ የስቃይ ሰለባ የሆኑ ግለሰቦች፣ ቤተሰቦች፣ ሀገር እያለች ይሄንን ለማስተባበያነት ይጠቀሙበታል። በሁለተኛው መንገድ ደግሞ እነ አቶ ታዬ ደንደአ የብልጽግና ሰዎች እነ ኦፌኮን በፖለቲካ ለማጠር እንደዚህ አይነት ያልተጨበጠ እጅና እግር የሌለው የሐሰት መረጃ ይዘው እንደዚህ ብለዋል፣ እንደዚህ ብለዋል ብለው ሰውየው ላይ ጣት ይቀስራሉ። እኔ ይሄንን ነገር ለመከላከል የአቶ በቀለን ኃጢአት ወይም በደል ለመከላከል አይደለም። ነገር ግን ፖለቲካው እንደዚህ እየቆሸሸ ስለሚሄድ፣ እንደዚህ እየቆሸሸ በግራና በቀኝ ያልተባለ ተባለ፣ ያልሆነ ሆነ እየተባለ ሐሰት እየተጨመረበት ሰዎች በሐሰት መረጃ የሐሰት ውሳኔ እንዲወስኑ እየተደረገ ነገም ኢ ዲሞክራሲያዊ ኢ ፍትሃዊ የሆነ ታሪክ እና ሂደቶችን ማየታችን ስለማይቀር ነው። ይህንን በጊዜ ለማቆም የብልጽግና ሰዎችም ከውሸት ነገሮች ራሳቸውን ማቆም አለባቸው። ሲጀመር በ social media discuss የሚደረጉ ነገሮችን ትልልቅ ባለስልጣናት ቆም ብለው ሊያስቡበት ይገባል። የግል ስሜታቸውን ለመተንፈስ ቆም ብለው በፓርቲያቸው ላይ ሊያንጸባርቅ የሚችለውን ነገር ማወቅ አለባቸው። እኔ ከአሁን በኋላ የብልጽግናን የ social media ሰዎች ለፖለቲካ ፕሮፓጋንዳ ብቻ ትርፍ እስከሰጣቸው ድረስ ውሸትም ቢሆን አቡክተው ጋግረው እንደሚያመጡ አድርጌ ነው የማስበው። ይሄን ደግሞ በግልጽ እቃወማለሁኝ። ይሄ መሆን የለበትም። ፖለቲካችን ንጹህ እንዲሆን ካስፈለገ ውሸትን አጥርተን ማውጣት አለብን። ያልተባለውን ተባለ መባል የለበትም። እንዴ ለምንድን ነው ሰውየው ሁለተኛ እድል እንኳን ባልተሰጠበት ባልተጠየቁበት በአንድ interview የብልጽግና ሰዎች ጋር ተራ እዚህ social media ላይ ያለው ወሬ እያቦካ እንደው የፌስቡክ አሸናፊነት አለ እዚህ የምናየው። አንድ ቡድን አንድ ሰሞን አሸናፊ ይሆናል፣ በሚቀጥለው አንድ ቃል ያገኝና ሌላው አሸናፊ ይሆናል። እንዲህ እየተባለ እየተብኳካ መሄድ የቆየ ነው። ውሸትን በጣም አግንኖ ማቅረብ በካርቱን፣ በንግግር፣ በተለያየ ጨዋታ ሐሰትን እውነት አስመስሎ ለማቅረብ የሚሞከር የቆየ ነው። ነገር ግን በድርጅት ደረጃ የሚሰሩ ሰዎች እንደዚህ ወርደው ውሸትን ሲያንጸባርቁ ስናይ ግን ሀይ ማለት ግዴታ አለብን። ፖለቲካው መጽዳት ያለበት ከውሸትም ነው። ከአልባሌ ከተራ ፕሮፓጋንዳ ነው መጽዳት ያለበት። እውነት የሆነውን ብቻ ወደፊት የማምጣት ስራ ነው መሰራት ያለበት እንጂ ያልተባለ ተቆርጦ ተቀጥሎ ሰውየው ስለ ኢትዮጵያ አጠቃላይ ሁኔታ 27 ዓመት ግምገማ አቅርበው ወያኔ በደል አልፈጸመችም፣ ሰብአዊ መብት አልጣሰችም አላሉም አላሉም። የተቀመጠ ቪዲዮ ነው፣ አልወረደም። ያንን ያልሰማ ሰው እኔ በጠዋት ከሰማሁት በኋላ ተመልሼ እስኪ ስንት ሰው አየው? ማንም አላየውም። ቪዲዮ ቁጥሩ እንዳለ ነው። ነገር ግን ፌስቡክ ላይ ያለው ወሬ ደግሞ እጅግ እየተጋነነ ነው ያለው። ስለዚህ ውሸት ውሸት ነው። ውጤቱ ዛሬ የሆኑ ሰዎችን የሆኑ ቡድንና ማህበርን ሊያስደስት ይችላል። ነገር ግን ፍሬ አያፈራም። እንደውም በማይናገሩ ሰዎች፣ እያዩ በሚታዘቡ ሰዎች እጅግ በጣም አጸያፊና አስነዋሪ ውጤት ነው የሚያመጣው። ተአማኒነትን ነው የሚያሳንሰው። ስለዚህ አቶ በቀለ ገርባ በዛው አውድ ላይ ልንከራከራቸው የሚገባ ሀሳብ አቅርበዋል። ያንን መከራከር ነበረብን። በቋንቋ ላይ ተናግረዋል፣ በብዙ ነገር ላይ ተናግረዋል። ያንን ልንከራከር ሲገባ ያልተባለ ተቀጥሎ ማብካካት ግን ፖለቲካውን የበለጠ ከድሮውም የበለጠ ውስብስብና አስቀያሚ እንዲሆን ያደርገዋል የሚል እምነት ስላለኝ ነው እንጂ የአቶ በቀለ ገርባ ልዩ ጠበቃ ሆኜ አይደለም። በብዙ አስተሳሰባቸው ላይ፣ በብዙ ንግግሮቻቸው ላይ በቀጥታ ስማቸውን ጠርቼ ተቃውሜ አውቃለሁ። Even በዚህኛው ቪዲዮ እንኳ ልክ እንደ ማንኛውም ሰው ፌስቡክ ላይ የተባለውን ብቻ ይዤ ጠዋት ላይ ተችቻቸዋለሁ። እንዴት ራሳቸው ላይ ልጃቸው እንኳን ለቪኦኤ እሳቸው ስር ላይ ሆነው የተናገሩትን ውሸት ነው ሊሉ ነው፣ ድራማ ነው ሊሉ ነው። እንዴት እንደዚህ ይላሉ? ወገኖቻችን ኦሮሞ እንደዚህ እንደዚህ እንዴት ይላሉ? ግን በኋላ ቪዲዮውን ሄጄ ስመለከተው ይቅርታ ነው የጠየኩት። በፍጹም ሰውየው አላሉም። እሳቸው የሚሉት ነገር ሌላ ነው። እኔ ተባለ የሚባለው ነገር ታሰረ ከሚብለው ውጪ ተገረፈ እንዴ የምናየው ነገር እኮ አለ። Social media ላይ እኮ ወያኔ ወይም እንትን እንደዚህ ተደፍረዋል ሁላ ተብሎ እኮ አቶ በቀለ ስማቸው እኮ ተነስተዋል እኮ። እንዴ አናፍርም እንዴ? ይህንን ባለ አፋችን እንደገና ተመልሰን በግድ ይበልልኝ ነው እኛ የምንለውን? ትላንትና ሰውየው ተደፍረዋል እንዲህ ተደርገዋል ተብሎ ሲወራ ቆይቶ ዛሬ እኔ ምንም አይነት መብት ጥቃት ማለት ያለብን ለሚዲያ መረጃውን ያቀረቡት በዛ ጊዜ እሳቸው እስር ቤት ነው ያሉት፣ ወይም ደግሞ ዋሽተው ከሆነ ያን ጊዜ ለሚዲያ የሰጡት መረጃ ውሸት ነው፣ እኚህ ፖለቲከኛ ውሸታም ናቸው ተብሎ በሳቸው context ነው ልንከራከራቸው የሚገባው እንጂ ወያኔን ደግፎ ወያኔ በኢትዮጵያ ሰብአዊ መብት ጥሰት አልፈጸመችም አለ፣ በኦሮሞ ላይ አልፈጸመችም አለ የሚለው ተራ ተራ ውሸት ነው። ስላዳመጣችሁኝ አመሰግናለሁ።